ሰላም የማይነቃነቅ፣ አንዴ ከተያያዘ የማይጠፋ ሳይሆን ራሱም ሂደት ነው። ሰላም ከሰማይ የሚወርድ መና አይደለም። እኛው የምንፈጥረው፣ የምንንከባከበው፣ የምናሳድገው፣ የምናበለጽገው ነው። ቋሚ ዘላቂ እንዲሆን የምናደርገው ነው። ሰላም ማለት ደግሞ ለሰላም አመቺ የሆነ context ሁኔታን መፍጠርም ማለት ነው። ሰዎች ስብዕናቸው ተከብሮ፣ ሰርተው፣ ለፍተው፣ ግረው፣ አርፈው፣ ማንነታቸው ተረጋግጦ የሚኖሩበት ሁኔታ መፍጠር ማለት ነው። ሰላም ለሰላም የቆመ ሁሉ ዘለቄታዊ እንዲሆን ማድረግ አለብን። የአንድ ወቅት ሰላም ብዙ ሩቅ የሚወስደን አይደለም። በዚህ መታለል የለብንም። የሰው ሕይወት፣ በተለይ የሰው ልጅ የመኖር መብት መከበር ልንተላልፈው የማንችለው ጉዳይ ስናደርገው ነው ሰላም እየጠነከረ የሚሆነው። ይህንን መተላለፍ የት እንደሚያደርስ ደግሞ ዛሬ ከምን ጊዜውም በላይ አይተነዋል። ሰላምን በመገንባት፣ በመጠበቅ፣ በመንከባከብ፣ ዘላቂ በማድረግ እኔም እንደ ዜጋ ግዴታ አለብኝ ብለን ስናስብ ነው ሰላምን ስር እንዲሰድ የምናደርገው። እንደ ኢትዮጵያዊ ድርሻ አለኝ ብሎ መነሳትን ይጠብቃል። በየመስኩ፣ በየደረጃው፣ በየቦታው ሁላችንም ሚናና ኃላፊነት አለን። እጃችንን አጣጥፈን ከአንድ አካል ከመንግስት ብቻ መጠበቅ የለብንም። የሰላም ቀን ግን የአንድ ቀን ጉዳይ ብቻ አይደለም። እንደ ማንኛውም ቀን ሰላም በየዕለት ተዕለት ተግባራችን የምናስተጋባ፣ የምንፈጽመው ነውና 365 ቀን ሙሉ ልንላበሰው የሚገባን ጉዳይ ነው። ሊለየን አይገባም። ለሰላም መስራት አለብን። ለሰላም መቆም አለብን። ለሰላም መጸለይ አለብን። ለሰላም አብረን እንድንሰለፍ መሆን አለብን። የመጪው ዓመት፣ አዲሱን ዓመት ልንቀበል ጥቂት ቀናት ነው የቀሩን። ለሁላችንም መልካም ዓመት፣ የሰላም፣ የጤና፣ የእድገት እንዲሆን ከልብ እመኛለሁ።